ኢኮሜርስ ዘላቂ የልማት ግቦችን ለማሳካት አይነተኛ ሚና እንደሚጫወት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የብሔራዊ ኢኮሜርስ ስትራቴጂ ሰነድ የግብዓት ማሰባሰቢያ መድረክ በአዲስ አበባ ተካሂዷል። ለቤተል መኮንን ዘገባ ሄልሳ ጎሽ።
በመድረኩ የተገኙት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንደተናገሩት፣ በመንግስት ልዩ ትኩረት ከተሰጣቸው ዘርፎች መካከል አንዱ ብሔራዊ የኢኮሜርስ ስትራቴጂ ነው። በዚህ የዲጂታል ቴክኖሎጂ እድሎችን በመጠቀም የስራ እድል መፍጠርና የውጭ ምንዛሬ ግኝታችንን በማሳደግ ሁሉን አቀፍና ቀጣይነት ያለው ሁለንተናዊ ልማትን ለማሳለጥ ያስችለናል ብለዋል።
በኢንፎርሜሽን ቴክኖሎጂ የታገዘ አገልግሎትን ለማሳለጥ እንደ አስቻይ ዘርፍ የሚታየው ICT ነው። ይህ ዘርፍ ከፍተኛ ትኩረት ተሰጥቶት የዲጂታል ኢትዮጵያ 2025 ስትራቴጂ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ወደ ትግበራ እንዲገባ ተደርጓል። የዚህ ስትራቴጂ ዋና ዋና ዓላማዎች ሶስት ናቸው። የዲጂታል ቴክኖሎጂ እድሎችን በመጠቀም የስራ እድሎችን መፍጠር፣ የውጭ ምንዛሬ ግኝታችንን ማሳደግና ከዚህ ጋር ተያይዞ ዓለም አቀፍ እና ቀጣይነት ያለው ልማትን ማረጋገጥ ነው። ይህንን እውን ለማድረግ በሀገር አቀፍ ደረጃ ሁሉን አቀፍ ጥረቶች በመደረግ ላይ ይገኛሉ። ተጨባጭ ውጤቶችም እየተመዘገቡ መሆኑ ይታወቃል። የዚህ ጥረት አካል የሆነው ብሔራዊ የኢኮሜርስ ስትራቴጂ ሶስት ዓላማዎች አሉት። ሀገራዊ የልማት ፕሮግራሞቻችንን በስኬት መፈጸም፣ ኢኮኖሚያችንን በቀጣይነት ማሳደግና በዓለም አቀፍ ደረጃ ተወዳዳሪነታችንን ማሻሻል ናቸው።
የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ኢኮሜርስ የሀገር ውስጥ ንግድ እንዲሳለጥና ስራ ፈጣሪዎች እንዲበረታቱ ያደርጋል ያሉ ሲሆን፣ ውይይት የሚደረግበት ረቂቅ የኢኮሜርስ ስትራቴጂም የዲጂታል ኢትዮጵያ 2025 ስትራቴጂን መሰረት በማድረግ የተነደፈ መሆኑን አስታውቋል።
ኢኮመርስ የንግድ ተቋማት ጊዜና ቦታ ሳይገድባቸው ከበርካታ ተጠቃሚዎች ጋር በኦንላይን እንዲገናኙ በማድረግ የሀገር ውስጥ ንግድ እንዲሳለጥ እና የስራ ፈጣሪዎች በሁሉም ስፍራ እንዲበረታቱ ያደርጋል። ኢኮመርስ በሩቅ የምናየውና ወሬውን ብቻ የምንሰማው ሳይሆን በሀገራችን ኢትዮጵያም በተለይ ባለፉት ዓመታት እያደገ የመጣው የኢንተርኔትና የሞባይል አገልግሎትን መሰረት በማድረግ እየተስፋፋ ያለ ጉዳይ ነው። የዲጂታል ኢትዮጵያ 2025 ስትራቴጂ ለኢትዮጵያ የዲጂታል ኢኮኖሚ ልማት መሰረቶች ብሎ ከለያቸው ዋና ዋና አቅጣጫዎች ውስጥ የኤሌክትሮኒክ ንግድ ወይም ኢኮመርስ ይገኝበታል። ዛሬ የምንወያይበት ረቂቅ የኢኮመርስ ስትራቴጂ የዲጂታል ኢትዮጵያ 2025 ስትራቴጂን እና ሀገራዊ፣ አህጉራዊ እና ዓለም አቀፋዊ ሁኔታዎችን መሰረት በማድረግ የተነደፈ ነው። የስትራቴጂው ዋና ዓላማ ኢኮመርስን በመጠቀም የሀገር ውስጥ ግብይቶችን ለማዘመን፣ የወጪ ንግድን ለማመቻቸትና ጠንካራ የኢኮመርስ ሎጂስቲክስ ስርዓት እንዲፈጠር በማድረግ በቀጣይ እንደ ሀገር ልንከተላቸው የሚገቡ ስትራቴጂካዊ ጉዳዮችን እና ድርጊቶችን ለይቶ በማስቀመጥ ሁሉም ባለድርሻ አካላት የሚመለከቷቸውን ጉዳዮች በተቀናጀና አዋጭ በሆነ መልኩ የሚተገበሩባቸውን ስልቶች መንደፍ ነው።
የኢኮሜርስ ስርዓቱን በተሳካ ሁኔታ ለመተግበር መልካም እድሎች እንዳሉ ሆኖ ሊያጋጥሙ የሚችሉ ተግዳሮቶችን ከወዲሁ መፍትሄ መፈለግ እንደሚገባ የገለጹት ምክትል ጠቅላይ ሚኒስትር አቶ ተመስገን፣ ስትራቴጂ ሰነዱ የዲጂታል ኢትዮጵያ አካል በመሆኑ ለውጤታማነቱ ባለድርሻ አካላት ተሳታፊ ሊሆኑ እንደሚገባ አሳስበዋል።
የኢኮሜርስ ስትራቴጂ ባለመኖሩ የግብይት የአሰራር ስርዓት እንዳይበጅለት ማነቆ ሆኖ ቆይቷል። የቁጥጥር ማዕቀፍ ባለመኖሩ ደግሞ ዘርፉ አድጎ ማህበረሰባችን ከዘርፉ መጠቀም በሚገባው ደረጃ እንዳይጠቀምም ገድቦታል። በዚህ ረገድ ባለፉት ጥቂት ዓመታት በተከናወኑ የኤሌክትሮኒክስ ክፍያ፣ የዲጂታል መታወቂያና ሌሎች መሰረተ ልማቶች የኢኮሜርስ ስርዓቱን በተሳካ ሁኔታ ለመተግበር አስቻይ ሁኔታዎች እንደሚፈጥሩ ይታመናል። መልካም እድሎች እንዳሉ ሆነው የኢኮሜርስ ስትራቴጂውን ስንተገብር ሊያጋጥሙ የሚችሉ ተግዳሮቶችን ከወዲሁ ተረድቶ መፍትሄ ማበጀትም ተገቢ ይሆናል። ሀገራችን ለዲጂታል ንግድ ጀማሪ እንደመሆኗ መጠን እንደ ጀማሪ ሊገጥሙን ይችላሉ ተብሎ የሚጠበቁ ተግዳሮቶችም አሉ። እነዚህም ዘርፉን ሊደግፉ የሚችሉ የቅንጅት፣ የቁጥጥርና የድጋፍ ስርዓትን ተግባራዊ አለማድረጋችን፣ የንግዱ ተዋናያን ኢኮሜርስን ለመጠቀም ማቅማማት፣ የሳይበር ወንጀሎችና በቂ የሸማቾች ጥበቃ አለማድረግ ተጠቃሾች ናቸው። ለእነዚህና ሌሎች ለሚገጥሙን ተግዳሮቶች በቂ ዝግጅት ማድረግና በፍጥነት የዲጂታል ንግዱን ማላመድ የሁሉም ባለድርሻ አካላት ተግባር መሆን ይገባዋል።